በአፍሪካ ተወዳዳሪ የማይገኝለት የቀንድ ከብት ቁጥር ይዛ ኢትዮጵያ ዜጎቿ ወተትም ሆነ ሌሎች የእንስሳት ተዋጽኦ በመመገብ በአህጉሪቱ በዝቅተኛ ደረጃ ላይ ነው የሚገኙት። ሌላው 57 ሚሊዮን ዶሮች ያሏት ኢትዮጵያ ዜጎቿ እንቁላልም ሆነ የዶሮ ስጋ በመመገብ ከአፍሪካ አማካይ እንኳ እስከ 44% ያነሰ ነው። ንብ በአብዛኛው በባህላዊ መንገድ በሚታነብባት ኢትዮጵያ የንብ መንጋው ቁጥር በአፍሪካ ከቀዳሚዎቹ ቢመደብም የማር አቅርቦት ግን እጅግ ዝቅተኛ ነው። ትልቅ አቅም ኖሮ የባከነውን ይህንን ዕድል በተለየ መንገድ አውጥቶ ለመጠቀም ጠቅላይ ሚኒስትር ዶክተር አብይ አህመድ የሌማት ትሩፋት የተሰኘ ስራን አስጀምረዋል።
የሌማት አሻራ እንደ እሳቤ የተጀመረው እኛ ኢትዮጵያውያን እንችላለን Green Legacy ብለን በቢሊየን የሚቆጠር ችግኝ መትከል ችለናል። አቮካዶ፣ ፓፓያ፣ ሙዝ ላይ ሰፊ ስራ ጀምረናል። ስንዴ ላይ ብዙዎችን ያስደመመ ስራ ጀምረናል። በ Green Legacy መሰረታዊ የምግብ ፍላጎቶችን ለመመለስ እና ecosystem ኡን ለማስተካከል ስራ ከጀመር ከዚያ በኋላ ያለውን የ nutrition ጉዳይን ብናስብ እንችላለን። ፕሮጀክቶች ጀምረን እንጨርስ ብለን ጨርሰናል። Green Legacy millions የሚሳተፉበትን ጀምረን ጨርሰናል። ይህን ካደረግን ሌማት እንደ አሻራ እንደ ትሩፋት ቢጀመር ኢትዮጵያውያን በሚቀጥሉት 4 ዓመታት ያሳኩታል ከሚል እምነትና እሳቤ ነው።
በቀጣዮቹ 4 ዓመታት የሚተገበረው የሌማት ትሩፋት በወተት፣ በዶሮና በማር ላይ የሚያተኩር ነው። የስርዓተ ምግብ ችግሮችን መቅረፍ፣ የስራ ዕድል መፍጠር፣ በዘርፉ ከውጭ የሚገባ ምርትን ማስቀረትና መላክ ደግሞ ዋነኛ ግቦቹ ናቸው። መንግስታቸው ይህንን እቅድ ለማሳካት በተሰጠው ጊዜ በልዩ ትኩረት እንደሚሰራም ገልጸዋል።
ብልጽግና 4 ዓመት ኮንትራት ይቀረዋል። በሚቀጥሉት 4 ዓመታት ዶሮን፣ ስጋን፣ ወተትን፣ ማርን፣ አሳን ማትረፍረፍ እንፈልጋለን። ይህን ማድረግ እንችላለን። ልክ እንደ Green Legacy ው፣ ልክ እንደ ስንዴው፣ ልክ እንደ ችግኝ መትከሉ ተረባርበን በአንድ ድምፅ ህዝባችን አስተባብረን ከሰራን እንችላለን። በቀበሌ ደረጃ እያንዳንዱ ሊቀመንበር ዋና ስራው የህዝቡን ቁጥር አውቆ በዚያ ህዝብ እና በከባቢው አመቺነት ልክ ሌማትን ማትረፍረፍ ከቻለ ኢትዮጵያ በምግብ ራሷን መቻል ሳይሆን አላፊ አግዳሚው ቁጭ በይ ተነሽ እያለ ከሚያዝበት ስርዓት ነፃ ትሆናለች።
ከዚህ ቀደም የተጀመሩትን አረንጓዴ አሻራንና የስንዴ ልማትን የበለጠ በማጠናከር በሌማት ትሩፋት ደግሞ ወተት፣ ዶሮና ማር ለማትረፍረፍ ስራው በጥብቅ እንደሚመራም ተገልጿል።
ብልጽግና ለምርጫ ሲቀርብ በ Green Legacy የጀመርነው ቆሞ አይደለም።
ዶሮና ማር ለማትረፍረፍ ስራው በጥብቅ እንደሚመራም ተገልጿል።
ብልጽግና ለምርጫ ሲቀርብ በ Green Legacy የጀመርነው ቆሞ አይደለም፣ ባህል ሆኖ። አሁን ሌማት ሲባል ስንዴ መተው አይደለም። ስንዴ ባህል ሆኖ፣ ችግኝ መትከል ባህል ሆኖ፣ ቀጥሎ ፕሮጀክት መጨረስ ባህል ሆኖ፣ አሁን ያሉ ዋና ዋና mega ፕሮጀክቶች አልቀው የሌማት ትሩፋት ተሳክቶ በእያንዳንዱ ቤተሰብ ማዕድ ላይ ምግብ ከተረፈ ለምርጫ ባትወዳደሩም ችግር የለውም። የአንድ መንግስት ዜጎቹን መመገብ የሚያስችል ስራ በ term ሰርቶ ምግብ የተረፈባት ኢትዮጵያ ካለች እኛ ቀጠልን አልቀጠልን ዋና አጀንዳ መሆን የለበትም። በሚቀጥለው 4 ዓመት ግን ይህን ማሳካት ግዴታ ተደርጎ መወሰድ አለበት።
የሌማት ትሩፋት በወተት የሀገረሰብ ላሞችን በማዳቀልና የተሻሻሉ ዝርያዎችን በማብዛት፣ በእንቁላል ደግሞ ዘመናዊ የዶሮ እርባታን በማስፋፋት እንዲሁም ንብን በዘመናዊ መንገድ በማነብና ሌሎች የምርት ማሳደጊያ መንገዶችን በመከተል የሚተገበር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን የድህነት ታሪክ ለመቀየር የተጀመረውን ይህንን ስራ ለማሳካት ሁሉም በተባበረ መንገድ እንዲሰራ ጥሪ አቅርበዋል።
የተከበረው የኢትዮጵያ አርብቶ አደርና አርሶ አደር አሁን እድል መጥቷል። Challenge እድል ነው። Challenge opportunity ነው። ይህንን challenge ተቀብሎ እያንዳንዱ ወጣት ወንድና ሴት፣ እያንዳንዱ ሽማግሌ፣ እያንዳንዱ ዜጋ፣ በተለይ የሃይማኖት ተቋማት፣ ዩኒቨርሲቲዎች፣ የክልል አመራሮች፣ ባለሀብቶች ተባብረን በአንድነት አርሶ አደርና አርብቶ አደሩን አስተሳስረን የሌማት ትሩፋትን በማሳካት የኢትዮጵያን የመለመን ታሪክ እጥፋት እንድንቀይርና ሰጪ ረጂ የጠገበች እንድትሆን በጋራ ማድረግ እንድንችል ይሄ ደግሞ ትልቅ እድል መሆኑን እንድንገነዘብና አብረን እንድንሰራ አደራ ማለት እፈልጋለሁ።